ጌታዬ፣ በአማረ ዜማ ድምፄን ወደ አንተ ላሰማ። ምን ልሰጥህ ከኔ እጄ፣ ስምህን ላክብረው እንጂ። ምን ልሰጥህ፣ ስምህን ላክብረው እንጂ። ምን ልሰጥህ፣ ምን ልሰጥህ? በምስጋናዬ፣ በምስጋናዬ ስምህን ላክብረው ጌታዬ፣ በአማረ ድምፄን ወደ አንተ ላሰማ። ምን ልሰጥህ ከኔ እጄ፣ ስምህን ላክብረው እንጂ። ምን ልሰጥህ፣ ስምህን ላክብረው እንጂ። ዓመታት፣ ዓመታት አንተን አይለውጡህም፣ አይለውጡህም። ዘመናት፣ ዘመናት አንተን አይለውጡህም። ዓመታት፣ ዓመታት፣ ዓመታት አንተን አይለውጡህም፣ አይለውጡህም። ዘመናት፣ አንተን አይለውጡህም፣ አይለውጡህም። ጥንትም ያለ ዛሬ ለዘላለም አምረህ ደምቀህ አሸብርቀህ በዙፋን ላይ ጌታ አምረህ ደምቀህ፣ አምረህ ደምቀህ አሸብርቀህ በዙፋን ላይ፣ በዙፋን ላይ ጌታ አምረህ ደምቀህ፣ አምረህ ደምቀህ አሸብርቀህ የእኛ አምላክ ዛሬ። ስንቶቹ፣ ስንቶቹ ነገሥታቶች ሲያልፉ ሲሻሩ የእኛ አምላክ ብቻውን አለ በክብሩ። የነገሥታቱ ንጉሥ የጌቶች ጌታ አይደክመው አይታክተው። ስንቶቹ፣ ስንቶቹ ነገሥታት ሲያልፉ ሲሻሩ የእኛ አምላክ ብቻውን አለ በክብሩ። የነገሥታቱ ንጉሥ የጌቶች ጌታ አይደክመው አይታክተው ሁሉም ሲረታ። ዓመታት፣ ዓመታት አንተን አይለውጡህም። ዘመናት፣ ዘመናት አንተን አይለውጡህም፣ አይለውጡህም። ጥንትም ያለ ዛሬ ለዘላለም አምረህ ደምቀህ አሸብርቀህ የአብርሃም አምላክ፣ የይስሐቅ አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ፣ የያዕቆብ አምላክ ዛሬ፣ የእኔ አምላክ ዛሬ። ሃሌሉያ። የለህም ተወዳዳሪ፣ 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 የለህም ተወዳዳሪ። ጌታዬ መታመኛዬ፣ ጌታዬ፣ ጌታዬ መታመኛዬ፣ ጌታዬ፣ ጌታዬ መታመኛዬ፣ ጌታዬ፣ ጌታዬ መታመኛዬ። የአስጨናቂዎቼን፣ የአስጨናቂዎቼን አይቶ ፉከራ፣ አይቶ ፉከራ ለሞት እንዳልተኛ ዓይኖቼን አበራ። የአስጨናቂዎቼን አይቶ ፉከራ፣ አይቶ ፉከራ ለሞት እንዳልተኛ ዓይኖቼን አበራ። ጌታዬ መታመኛዬ፣ ጌታዬ፣ ጌታዬ መታመኛዬ፣ ጌታዬ፣ ጌታዬ መታመኛዬ፣ ጌታዬ፣ ጌታዬ መታመኛዬ። ኧረ እርሱ፣ ኧረ እርሱ መድኃኒቴ ነው፣ ኧረ እርሱ፣ እርሱ መድኃኒቴ ነው፣ ኧረ እርሱ። የለህም ተወዳዳሪ፣ የለህም ተወዳዳሪ፣ የለህም ተወዳዳሪ፣ የለህም ተወዳዳሪ፣ የለህም ተወዳዳሪ፣ የለህም ተወዳዳሪ።
እግዚአብሔር ይመስገን። ዛሬ የኢትዮጵያ ገና ነው። በጣም እድለኞች ነን አይደል? ሁለት ሁለት ነው ያለን ሁሉ። ገና ሁለት አለን፣ አዲስ ዓመት ሁለት አለን። እግዚአብሔር ይመስገን። የታደልን ነን። የገና መልእክት የለኝም። የዓመቱ መልእክት ግን አለኝ። እግዚአብሔር የተባረከ ይሁን። እና በሁለተኛ ጢሞቴዎስ እንሄድና አንድ ክፍል አንብበን የእግዚአብሔር መንፈስ እንዲያስተምረን፣ እሱ ታማኝ ነው ሁልጊዜ አይደል? አልተውህም ከቶም አልጥልህም ነው የሚለውና ሁልጊዜ ደግሞ ከኛ ጋር አለ። ሁልጊዜ ደግሞ ያስተምረናል። ምንም አንጠራጠርም። እኛ ግን በእሱ ፊት ታማኞች ሆነን ልንሰማ ከወደድን እግዚአብሔር ይናገራል። የሚለንን እንድናስተውል እንጸልያለን። መጀመሪያ ክፍሉን እናንብበውና እንጸልይ። ሁለተኛ ጢሞቴዎስ ምዕራፍ 2 ነው። የመልእክቴ ርዕስ በርቱ ነው። መበርታት እንወዳለን አይደል? በርቱ። ብዙ ጊዜ በርቱ ይላል የእግዚአብሔር ቃልና በምንድን ነው ግን የምንበረታው? እንዴት ነው የምንበረታው ብለን ውስጣችንን እንጠይቅ ማለት ነው። በዚህ ውስጥ ጌታ ይናገረናል። በጌታ ስም አነበዋለሁ። እንግዲህ ልጄ ሆይ፣ አንተ በክርስቶስ ኢየሱስ ባለው ጸጋ በርታ። ብዙ ሰዎች የመሰከሩለትን ከእኔም የሰማኸውን ሌሎችንም ደግሞ ሊያስተምሩ ለሚችሉ ለታመኑ ሰዎች አደራ ስጥ። እንደ ኢየሱስ ክርስቶስ በጎ ወታደር ሆነህ አብረኸኝ መከራ ተቀበል። የሚዘምተው ሁሉ ለጦር የሚያስከትለውን ደስ ያሰኝ ዘንድ ትዳር በሚገኝበት ንግድ ራሱን አያጠላልፍ። ደግሞም በጨዋታ የሚታገል ማንም ቢሆን እንደሚገባ አድርጎ ባይታገል በድሉ አክሊል አያገኝም። የሚደክመው ገበሬ ፍሬውን ከሚበሉት መጀመሪያ እንዲሆን ይገባዋል የምለውን ተመልከት። ጌታም በነገር ሁሉ ማስተዋልን ይስጥ። እንጸልይ። አምላካችን እግዚአብሔር ሆይ እናመሰግንሃለን። መልካም አምላክ ነህ። ዛሬም በቃልህ ዙሪያ ስለሰበሰብከን ተመስገን። ልዑል ሆይ፣ ስናገር የምትወደውን ተናገር። ቃልህን በፊትህ ከፍተናል። አንተ እውነተኛ አስተማሪ ነህ። አንተ ብቻ ለልባችን ተናገረን። አምላካችን ሆይ፣ ሁላችን በፊትህ አለን። ተመስገን ስለዚህ ጊዜ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም አሜን። ይቅርታ እንግዲህ እኔ ውሃ በመጠጣት የታወቅኩ ነኝ። ስለምፈራ ነው መሰለኝ ውሃ ጥም ውሃ ጥም ይለኛል። እግዚአብሔር የተመሰገነ ይሁን። በርታ ይላል። ምን ለማድረግ ነው? ቁጥር 1 ላይ እንደምናየው በጸጋ በርታ ይላል። ለምን?
ብዙ ሰዎች የመሰከሩለትን ከእኔም የሰማኸውን ሌሎችም ደግሞ ሊያስተምሩ ለሚችሉ ለታመኑ ሰዎች አደራ ለመስጠት። በርታ ሲባል ሁልጊዜ የሚያደክም ነገር አለ ማለት ነው አይደል? ዝም ብላችሁ ሄዳችሁ በርታ አትሉም። ሰው ደክሞ ስታዩት ወይም ሲያፋሽክ ስታዩት አይደል የሆነ ነገር አላችሁ እና እንደምትበረቱ የሚያደርጉ ነገር በዙሪያችን ብዙ ነገሮች አሉ። ስለዚህ ሐዋርያው ጳውሎስ ጢሞቴዎስን ምዕራፍ 1 ላይ እግዚአብሔር የፍርሃትን መንፈስ አልሰጠንም እና እያለ ያበረታታዋል ከምዕራፍ 1 ጀምሮ ማለት ነው። ምዕራፍ ሁለተኛ ጢሞቴዎስ ወደ መጨረሻ ጊዜው የተጻፈ ነው። በመካከሉ በአንደኛ ጢሞቴዎስ እና በሁለተኛ ጢሞቴዎስ የተለያዩ ዓመቶች አሉ እና ይሄ ወደ መጨረሻ እድሜው አካባቢ የጻፈለት ነው እና ከዚህ በኋላ የመጨረሻው የሐዋርያው ጳውሎስ መጨረሻ ነው አይደል? ምዕራፍ 2 እስከ 4 ድረስ ያለው አስፈላጊ ነገሮችን ነው የሚተውለት ማለት ነው። እና በጸጋው በርታ ይለዋል፣ ለታመኑ ይለዋል። ታማኝ ካልተሆነ ደግሞ ሊስተላለፍ አይቻልም ማለት ነው። ታማኝነት ይጠይቃል። ሐዋርያው ጳውሎስ ታማኝ ነበር። ታማኝ አድርጎ ስለቆጠረኝ ይህንን ሰጠኝ ይላል እና እንደዛ ካልሆነ ሊተላለፍ አይችልም። እስካላስተላለፈ ድረስ ደግሞ ወንጌል እስካልተላለፈ ድረስ ዋጋ የለውም። ወደኛ ባያስተላልፉልን ኖሮ አይደርሰንም ነበር አይደለም። ስለዚህ ታማኝነትን ይጠይቃል። እንደገና ደግሞ የማይጨማምሩ ማለት ነው። ሊያስተምሩ ለሚችሉ ታማኝ ለሆኑ ሲል የማይጨማምሩ፣ ሊጨማመር ይቻላል አይደል? ወንጌል ውስጥ ብዙ የተጨማመሩ ነገሮች አሉ። እሱ ግን ስጥ የሚለው ለታመኑ ሊያስተምሩ ለሚችሉና ለማይጨማምሩ ሰዎች ስጥ ብሎ ነው የሚያዘው እና እሱ እንደዛ ነበርና የተጠቀመባቸው ሀሳቦች አሉ። ከዚህ ከቁጥር 1 እስከ 7 ባሉት ውስጥ የሚለው ነገር አለ እና በርታ ሲባል ለምንድን ነው በብሉይ ኪዳን ሳይ ነበረ በርታ የተባሉት? አንደኛው ኢያሱ ነው። በርታ ጽና ብዬ አላልኩህምን ይለዋል እና ምክንያቱም እግዚአብሔር ያለውን ነገር ሊያወርሳቸው ያሰበውን ነገር ማውረስ ነበረበት ኢያሱ እና ለአባቶቻቸው የማልኩላቸውን ርስት ታወርሳለህና አይዞህ ጽና በርታ ይለዋል። ስለዚህ የወታደርን ባህሪ እንድታዩ ነው ዛሬ የምፈልገው። ኢያሱ ምን ነበር? በዛ ቦታ ላይ የሰለጠነ ከሙሴ ቀጥሎ ያለ በእምነት ሊያወርሳቸው ስለፈለገ ጌታ አይዞህ ታወርሳቸዋለህ ይለዋል እና ደንበኛ ተዋጊ ነበረ ኢያሱ አይደል? ሲዋጋ ያው ፀሐይን እንኳን ትቁም ብሎ አዘዘ። በጣም የድል እያደረገ ስለነበረ እና እግዚአብሔርም ሰማ። ለሱ እንደዛ ሲለው እናያለን። እና ለምንድን ነው ጌታ በርቱ የሚለው? ሌሎችን ማውረስ ስላለብን ማለት ነው። እኛ ወርሰናል፣ ሌሎች የሚወርሱ ስላሉ በርቱ፣ ምክንያቱም አውርሱ ማለት ነው። እና የተጠቀመባቸው ሀሳቦችን ስንመለከት እዚህ ላይ ወደዚህ ልምጣና ወደ ጢሞቴዎስ ኢየሱስ ክርስቶስ በጎ ወታደር ሆነ የሚል ነገር አለው እና ዛሬ እንድታዩት የምፈልገው የኢየሱስ ክርስቶስን ወታደርነት በዚህ መልኩ ብዙ ጊዜ አናየውም አይደል? እና በአእምሯችሁ ይሳል ኢየሱስ ክርስቶስ ወታደር ሆኖ ማለት ነው። ምክንያቱም በጎ ወታደር ነው የሚለው እዚህ ጋር ነው፣ አስረግጦ ነው የሚነግረን። በጎ ወታደር ይለዋል። እንደ ኢየሱስ ክርስቶስ በጎ ወታደር ሆነ ካለ በጎ ወታደር መሆን ምን ይመስላል ወደሚለው እንድናይ ነው የምፈልገው ዛሬ። እና ወታደር ሆነ አብረኸኝ መከራን ተቀበል ይላል እና ከወንጌል ጋር የሚመጣ መከራ አለ። ይህንን ነው የሚያደፋፍረው ሐዋርያው ጳውሎስ በዚሁ ጢሞቴዎስ ላይ ብዙ ቦታ አንተ ግን ትምህርቴን ጽናቴን ተከትለህ መከራዬን ተቀበል ይለዋል እና አብሮ የሚመጣ ነገር ነው። ይሄ ሊቀየጥበት አይችልም። አለ አይደለም። በዚህ ዘመን አሁን ወንጌል ምንም ነገር የሌለው ፈሰስ ብሎ የሚሄድ በቃ አለ አይደለም ማግኛ ብቻ አድርገን ነው የምንቆጥረው። እሰየው እሱም ይሆንልን፣ ግን አብረው የሚመጡት ነገሮች አሉ። ምክንያቱም ወታደር ካለ ጠላት አለ ማለት ነው። ጠላት ካለ ደግሞ እንደዛ ዝም ብሎ ሰተት ብሎ የሚተኛ ነገር አይኖርም አይደል? በብዙ ነገር ይነግረናል ወንጌል ውስጥም ውስጥ ጠላት መጥቶ እንክርዳድ ዘራ ይላል፣ የተለያየ ነገር። ስለዚህ አስፈላጊ ነው እና አሁን ወደዛ እንድንሄድ የፈለኩት ወታደር ምን ይመስላል ከምናውቀው ባለፉት 2 ሳምንታቶች ውስጥ ወንድሜ ጊዮን ስለ ኤፌሶን 6 ላይ ባለው ዩኒፎርሙን በተመለከተ እንድናስበው ትንሽ አድርጎን ነበር አይደል? እዛ የነበርነው ደጋግመን አይተነዋል። እና የወታደር አለባበስ ልብሱን እንኳን በኋላ እንመጣበታለን፣ ዩኒፎርማችን ስለሆነ ማለት ነው እዛ ጋር የተሰጠው። ግን ወታደር አንደኛ ራሱን የሰጠ ነው፣ ለአለቃው ታዛዥ ነው አይደል? ጥያቄ የለም። በቃ እንዲህ አድርግ ከተባለ የተባለውን ነገር ያደርጋል። ታማኝ ሆኖ ይቆማል። አንዳንድ ነገር እኔ የጻፍኳቸው የሚዋጋ ነው፣ ምንም ጥርጥር የለውም። ወታደር ተዋጊ ነው አይደል? አንደኛው ነገሩ የወታደር ተዋጊ፣ ኢየሱስ ክርስቶስ ተዋጊ ነው። ራእይ 19 ላይ እንደዛ ይላል። በነጭ ሰፈር፣ በአምባላይ ሰፈር ሲመጣ፣ ፈረስ ላይ ሲመጣ ተዋጊና ታማኝ የሚለውንም እዛ ላይ እንመለከታለን አይደል? ታማኝም ነው ተዋጊም እንደነበረ እና የራሱ ፈቃድ የሆነ የለውም። ወታደር አለው ፈቃድ? የለውም። እንደገናም ዲሲፕሊን ነው፣ የጠበቀ ነው። ለሰልፍ የሰለጠነ ነው። የሚጠቀምበትን መሳሪያ በደንብ ያውቃል አይደል? ወታደር ዝም ብሎ በደፈናው አይተኩስም። ስለዛ ነገር አለው። እኔና አሁን እኛ አናውቅም ምን እንደሆነ። MA 16 የሚሉት አለ፣ የተለያየ ነገር፣ አንዳንድ ነገር አውቃለሁ በእርግጥ እንዲሁ ካነበብኳቸው፣ ግን እንደዛ የሰለጠን አይደለንም። እውነተኛ ወታደር ብሆን ግን ያንን ማወቅ አለብኝ። አተኳኮሱን አጠቃቀሙን ማወቅ አለብኝ ማለት ነው። እንደገናም ዝግጁ ነው። ከሁሉም የሚያስደንቀው ከቤተሰብ ሁሉ በላይ እንኳን ግዳጁ የጠበቀ ነገር ነው አይደል? እኛ ብዙ ጊዜ አይ ቤተሰቤ መጀመሪያ ምንለው አለ። እውነት ነው፣ ቤተሰቦቻችንን care ማድረግ አለብን። የእግዚአብሔር ቃል ጋር ስናየው ግን ጌታ ኢየሱስ ክርስቶስ ግን ምን አለ? ስለ ቤተሰቡም እንኳን ቢሆን ስለ ወንጌል ቤተሰቡንም የተወ ይላል አይደል? የወታደርነት ሚስት አለው፣ ልጆች አሉት። ግን ቆይ ሚስቶቼ ልጅ ማለት አይችልም። ወታደር ግዳጁ ከተጠራ ያውቃል እዚህ ግንባሩን እንደሚሰጥ፣ ላይመለስም ይችላል። ያ ወደ ኋላ ነው የሚቀረው ማለት ነው አይደል? ይሄንን እንድትይዙ ትፈልጋለሁ። ምክንያቱም ጌታ ኢየሱስ ክርስቶስ በጎ ወታደር ነው እና እኛን ለማውረስ ሁሉን ነገር ትቶ ነው የመጣው አይደለም? እሱን ስንመለከተው ማለት ነው። እና እንደዛ የሚል ነገር ጣጣ የለውም። ቅድሚያው የአባቱን ፈቃድ ማድረግ ነበር፣ የበላይ አካሉን ነገር መፈጸም ነበር። እና ይሄ ነገር ሲጨንቀው እንኳን ፈቃድህ ቢሆን ይቅርልኝ ይላል አይደል? ግን ያንተ ፈቃድ ይሁን የኔ አይሁን ሲጸልይ ጸሎቱ ጌቴሴማኒ ላይ በጣም ጨንቆት የደም ላብ እስከሚያልበው ድረስ ይላል እና እዛ ቦታ ላይ የጸለየው ጸሎት እንደዛ ነው። ስለዚህ ፈቃድን መጀመሪያ ለእግዚአብሔር የሰጠ ነው ወታደር። አሁን እንደዛ እንሆናለን ልላችሁ አይደለም፣ ብንሆን እሰየው፣ ከሆነልን መልካም ነው። ግን እንድናየውና የምናስገባው ነገር ይኖራል አይደል? የማንችለውን ደግሞ ምን አለ መጀመሪያ? በክርስቶስ ጸጋ፣ በእግዚአብሔር ጸጋ በርታ ነው ያለው አይደል? ጸጋው ያስችላል ማለት ነው። ጸጋው ያበረታል። ከኛ የሚሆን ነገር የለም። ጸጋ እንዲሁ የነጻ ስጦታ ነው። አሁንም እዚህ ላይ ጸጋው ነው፣ በጸጋው በርታ ነው የሚለውና ያ ጸጋው ግን ያንን ሊያደርግ ደግሞ የታመነ ነው ማለት ነው። ስለ ወታደር ነገር ሳስብ ከእግዚአብሔር ቃል ላይ ብዙ ወታደሮች አሉ። በእርግጥ ወደ ብሉይ ኪዳን ሄድኩና መጀመሪያ ከእንትና ዘሮች፣ የኔ ስልክ አይደለም። መጀመሪያ ያዕቆብ አይደለም አይደል? አይደለም። መጀመሪያ የያዕቆብ ልጆችን አየሁ። የያዕቆብ ልጆች ሁሉም ተዋጊዎች ናቸው። ግን ከነገድ ውስጥ ያዕቆብ ልጅ፣ ይህንን ነገር ትንሽ እንድናይ እፈልጋለሁኝ። ከዛ ጀምረን ትንሽ ትንሽ እናያለን እና 12 ልጆች አሉት። 12ቱም የተለያየ የተለያየ ነገር አባቱ የሚመኝላቸውን የጻፈለት አለ። ዘፍጥረት 49 እንሄዳለን። ለአንደኛው ልጁ ግን ለጋድ ማለት ነው። ከሮቤል ጀምሮ እስከ ቢንያም ድረስ ለልጆቹ በሙሉ ቢንያም እንዲህ ይሆናል፣ እንደዚህ ይሆናል እያለ የተናገረበት ክፍል ነው እና ዘፍጥረት 49ን እንይዘውና ደግሞ ሙሴም ደግሞ የተናገረላቸውን አብረን እንድናየው ዘፍጥረት 19፣ 49፣ ይቅርታ፣ 49 ቁጥር 19 ላይ አባትየው ልጆቹን ጠርቶ እያንዳንዳቸውን የተናገረበት ክፍል ነው እና ለጋድ ምን ይለዋል? ጋድም ዘማቾች ይዘምቱበታል፣ እሱ ግን ተከታትሎ ይዘምትባቸዋል ይለዋል ጋድ። ስለዚህ ጋድ ምን አይነት ነው? ታጋይ ነው። እንደገና የሚያስለቅቅ ነው። ተከታትሎ ይዘምትባቸዋል። ይሄ አባትየው ወደፊት ሊሆነው ያለውን ነገር የተናገረ ነው። እንደገና ሙሴም በዘዳግም 33 ላይ፣ እነዚህ ሁለቱ ክፍሎች አብረው የሚሄዱ ናቸው። ከዚህ በፊት እንዳካፈልኳቸው አስባለሁ። 33 ቁጥር 20 ላይ እንዲህ ይላል። ዘዳግም 33፣ ጋድን እንዲህ አለ፣ ጋድን ሰፊ ያደረገ ብሩክ ይሁን። ዘዳግም 33 ቁጥር 20። ሙሴ ደግሞ ስለ ጋድ የተናገረ ነው። ጋድም እንዲህ አለ፣ ስለ ጋድ እንዲህ አለ፣ ጋድን ሰፊ ያደረገ ብሩክ ይሁን፣ እንደ አንበሳይቱ አርፏል፣ ክንድንና ራስን ይቀጠቅጣል ይላል። ስለዚህ ጋድ ምን አይነት ነው? ክንድንና ራስን የሚቀጠቅጥ፣ ጠላትን የሚቀጠቅጥ፣ የሚያባርር፣ እንደገና የተዘረፈውን ደግሞ የሚያስመልስ ነው ከመጀመሪያው። እና ልክ እንደዛ ነው የሆነለት ጋድ። እስራኤላውያኖች ሲወርሱ፣ መጀመሪያ ቦታ ሲወርሱ፣ ዘዳግም 33 ሁሉም ክፍሉን ለማየት ያስቸግረናል አሁን ባለን ጊዜ። ምን ይሉታል? ብዙ ከብቶች ስለነበሩት እሱና ትልቁ ወንድሙ ሮቤል ሙሴ ጋር ሄዱና ለከብቶቻችን ይህ ያማረ ስለሆነ እባክህ ይህንን ቦታ ስጠን፣ ገና ሳይሻገሩ፣ ዮርዳኖስን ሳይሻገሩ ይህንን ስፍራ ስጠን ይሉታልና ሙሴ አይ ሰው ህዝቡን አታድክሙ ይላቸዋል። እናንተ አብራችሁ ለሰልፍ መውጣት አለባችሁ ሲላቸው አይ እኛ ህዝብህ ሳይወርስ አንመለስም፣ ግን ቦታውን ስጠንና እዚሁ ሚስቶቻችንን ልጆቻችንን ምሽግ ሰርተን እናስቀምጥ። ከዛ በኋላ መሳሪያችንን ይዘን እንደውም ባዶ እጃችንን ህዝቡ እስከ መጨረሻው ድረስ አብረን እንቆማለን። ከዛ በኋላ ህዝቡ ከወረሰ በኋላ ተመልሰን ቦታችንን እንይዛለን ይሉታልና ቃል ይገቡለታል። አይ እሺ እንደሱ ከሆነ እንግዲያው ቃላችሁን እግዚአብሔር ያጽና ይላቸዋልና ሶስት ነገድ ምናሴም ጭምር ማለት ነው። ሶስቱ ከባህር ማዶ ይወርሳሉ እና እዛ ቦታ ስፍራውን አዘጋጅተው ግን ምን ለማድረግ ሄዱ? ወንድሞቻቸውን እንዲያወርሱ አብረው ከነሱ ጋር ሄዱ። እስከ መጨረሻው ድረስ ጦርነት ሊዋጉ ሄዱ ማለት ነው። እና ምን ገጠማቸው? እዛ በሄዱበት ጊዜ እዚህ ቦታ ሚስቶቻቸውን ልጆቻቸውን ትተዋል አይደል? እነዛ እየተመላለሱ ይመጡባቸው ነበር። እና ኃይለኛ ቦታ ነው የተሰጣቸው። እነሱ አሞናውያን፣ አሞራውያን ክፉ ክፉዎች የነበሩት ቦታ ስለነበሩ ለብዙ ጊዜ ታገሉ። እና መጽሐፈ መሳፍንት 10:8 ላይ 18 ዓመታት እንደታገሉ ይናገራል። እና ለ18 ዓመታት ያህል ተዋጓቸው። እነዛ ለብቻቸው ስለሆኑ ትግል ነበረባቸው እና ከመደጋገም የተነሳ በቃ ሰልፈኞች ኃይለኞች ሆኑ፣ ሯጮች ሆኑ። ያሰለጥናል አይደል? ስርዓትህን እማር ዘንድ ያስጨነቅከኝ መልካም ሆነልኝ ይላል ዳዊት። እና ሰልፈኞች እንዲሆኑ በጣም ተጨንቀው በዛ አለፉ። እነዚህ ጋድና እንትን በምዕራፍ ኢያሱ 13 ላይ ልውሰዳችሁ አሁን ምን አይነት ሰዎች እንደወጣቸው እነዚህ ኢያሱ 13 ሲወርሱ ምዕራፍ 13 ቁጥር 24 ላይ ሙሴም ለጋድ ነገድ፣ ለጋድ ልጆች በየወገናቸው ርስት አድርጎ ሰጣቸው ይላል። ክፍሉን በሙሉ አላነበውም፣ ግን ኃይለኞች እንደነበሩ እዛ ቦታ ላይና የሚገልጽልን ቦታ በዳዊት ጊዜ ዜና ላይ ልወስዳችሁ ነው። አንደኛ ዜና እዛ ላይ በደንብ ይገልጣል ምን አይነት ሰዎች እንደሆኑ። አንደኛ ዜና ምዕራፍ 5 ቁጥር 18 ላይ። አንደኛ ዜና ምዕራፍ 5 ቁጥር 18።
ልክ ነኝ? ቶሎ ማውጣት አልቻልኩም። የሮቤልና የጋድ ልጆች ምናሴም ነገድ እኩሌታ ጽኑዓን ኃያልና ሰልፍ የሚይዙ ቀስተኞች፣ ሰልፍ የሚያውቁ ሰልፈኞች 44,760 ነበሩ ይላል። ከዛ ውስጥ ግን የፈለግኩት 12 ላይ ልውሰዳችሁ፣ በዚሁ መንፈስ ልበል። የፈለግኩት የጋድን ብቻ ለማውጣት ስለፈለግኩ ነው። ምዕራፍ 12 ቁጥር 8 ላይ እሱን እንጨርሰዋለን አንብበን። ዳዊትም በምድረ በዳ ውስጥ ባለችው በአምባይቱ ሳለ የጋድ ወገን የሆኑ ጽኑዓን ጋሻና ጦር የሚይዙ ጽኑዓን ኃያላን ሰልፈኞች ወደ እሱ ተጠጉ። ፊታቸው እንደ አንበሳ ፊት ነበረ። በተራራ ላይ እንደሚዘል ሚዳቋ ፈጣኖች ነበሩ። አለቃው የኤር፣ ሁለተኛው አብ እያለ ይሄድና ስማቸውን አልዘረዝረውም። ቁጥር 14 ላይ እነዚህ የጋድ ልጆች የጭፍራ አለቆች ነበሩ። ከእነሱም ታናሹ ከ100 ታላቁ ከ1000 የሚመዘዙ ነበሩ። በመጀመሪያው ወር ዮርዳኖስ ከዳር እስከ ዳር ሞልቶ በነበረ ጊዜ የተሻገሩ እነዚህ ናቸው። በሸለቆ ውስጥ በምስራቅ በምዕራብ በኩል የተቀመጡትን ሁሉ አባረሩ። ዳዊትም ወደ ነበረባት ወደ አምባይቱ ከቢንያምና ከይሁዳ ወገን ሰዎች መጡ። ዳዊትም ሊያገኛቸው መጥቶ ትረዱኝ ዘንድ በሰላም ወደ እኔ መጣችሁ እንደሆነ ልቤ ከእናንተ ጋር ይሆናል። ለጠላቶቼ አሳልፋችሁ ልትሰጡኝ መጥታችሁ እንደሆነ ግን በእጄ አመፅ የለብኝም፣ የአባቶቻችን አምላክ ይመልከተው ይፍረደው አላቸው። መንፈስም በ30ው አለቆች በአመሳይ ላይ መጣ። እርሱም ዳዊት ሆይ እኛ የአንተ ነን፣ የእሴይ ልጅ ሆይ እኛ ከአንተ ጋር ነን፣ አምላክህ ይረዳሃል፣ ሰላም ሰላም ለአንተ ይሁና፣ የሚረዱህ ሰላም ይሁን አሉ። ዳዊትም ተቀበላቸው፣ የጭፍራም አለቆች አረጋቸው ይላል። ጨረስኩት ክፍሉን። ሀሳቡ ምንድን ነው? እዚህ ላይ የምናገኘው መጀመሪያ ዮርዳኖስ ሞልቶ ሳለ ገና ሳይወርድ ማለት ነው፣ ሲሻገሩ ገና ቃል ገብተው ከወንድሞቻቸው ጋር ሲሄድ እንደሞላ እነሱ ናቸው መጀመሪያ የእምነት ሰዎች መሆናቸውን ታያላችሁ አይደል? ውሃው ጎሎ አይደለም። አሁን ውሃ ሞልቶ ቆይ ውሃ ዝናብ እንኳን ሲመጣ አሁን ብዙዎቻችን የረፈደብን ዝናቡ ትንሽ እስከሚያባራ አይደል? ሞልቶ ግን እያለ እዛ ላይ ወጥተው የተሻገሩ እና ጠላትን በሙሉ አባረሩ ይላቸዋል። አሁን ወደ ዳዊት መጡ። ዳዊት በእግዚአብሔር የተመረጠ ሰው ነው። የእግዚአብሔርን ሰልፍ የሚዋጋ ማለት ነው። ሁለቱ እንዴት እንደተገናኙ ለራሱ ወታደሮችን አልመለመለም ዳዊት አይደል? እግዚአብሔር ግን እነዚህ ያሰለጠነውን ሰዎች አምጥቶ ሰጠው። ግጥጥሞሽ ታያላችሁ። እነዚህ ሰዎች ለብዙ ዓመት በዛ ያለፉና ተዋጊዎች ናቸው። ስለዚህ ለዳዊት ራሳቸውን ሰጡ። የዳዊት ባሪያዎች እነማን ናቸው? አሁን የእነሱን ታሪክ ነው የምናየው እዚህ ውስጥ አይደል? ድል የሰጣቸው እነ ኢዮቤድ ምናምን ስታጠኑ የእሱ አገልጋዮች ናቸው ማለት ነው። ራሳቸውን ሰጥተው አገለገሉት እና ሲያገለግሉት ደግሞ የሚመኘውን ምኞትም እንኳን የሚፈጽሙ ናቸው። እንግዲህ የወታደርን መሰጠት ነው የምናየው ያለ ነው አይደለም? እና የት ቦታ እናገኛለን? ሁለተኛ ሳሙኤል 23:13 ላይ በጣም የሚያስደንቅ ታሪክ አለ። ዳዊት ከአምባዋ ውሃ ምንጭ እንዲሁ ታውቁታላችሁ ብናገረውም ውሃ ለመጠጣት ተመኘ ይላልና ያቺ የተመኛት ውሃ በጠላት የተከበበች ነበረች እና ማን ባጠጣኝ ብሎ ውሃ ተመኘ። እነሱ ዝቅ ብለው ሄደው የልቡን መሻት ካወቁ በኋላ ጠላትን ቀደው፣ በጣም የተመሸገች ናት፣ በጠላት ተከባለች። ቀደው ሄደው ውሃ ቀድተው አመጡለት ይላል እዛ ቦታና ይጠጣ ዘንድ ግን ዳዊት አልወደደም። እነዚህ በነፍሳቸው ተወራርደው ሄደው ያመጡትን ሰው የእነሱን ደም እጠጣለሁ አልጠጣም ብሎ በእግዚአብሔር ፊት አፈሰሰው ይላል። እና ምን ያህል ታማኞች እንደነበሩ ለዳዊት እዛ ቦታ ላይ ታያላችሁ። እና ይህንን ይመስላል እንግዲህ የወታደር በጥቂቱ ነው የነገርኳችሁ። ከእግዚአብሔር ቃል ብዙ ወታደሮች አሉ። ሐዋርያው ጳውሎስ አንዱ ነው። አፍሮዲጡ ወታደርም የሆነ ይለዋል ፊልጵስዩስ ላይ። ታሞ እንኳን ደብቆ ግን ማድረስ ስላለበት ያንን እንደታመመ ሳይነግራቸው ያገለግል ነበርና ያ ባህሪ ሊኖረን ይገባል። ስለዚህ ወታደር መለያ ያለው ደግሞ አሁን ወደ ዩኒፎርሙ ልምጣና አይደል የምንለይበት አሁን ሁላችን ዝም ብለን ነን። አንድ ሰው ዩኒፎርም የለበሰ ሰው ቢኖር እናውቃለን አይደል? ወይም የ navy ልብስ የለበሰ ቢኖር ወይም የ army ልብስ ይሄ ወታደር ነው እንላለን። ያንን ወታደር የክብር ልብስ ነው። ያንን የለበሱ ሰዎች በቃ ያከብሩታል።
ሌላ ሌላ ነገር እንኳን አያደርጉም። አሁን ቴሌፎን አይመልሱም ወታደሮች፣ ሲጮህም ይውላል እንጂ ወይም ጥግ ይዘው አንድ ቦታ ካልሆነ በስተቀር በአሁኑ ጊዜ ማለት ነው። ድሮ ላይኖር ይችላል ሴልፎን። ግን ልብሱ ግን የክብር ልብስ ነው፣ ይታወቃሉ። እና እንደዛ ሁሉ ደግሞ የኛ የክብር ልብስ አለን። እሱን ነበር ስናየው የነበረው ባለፈው ጊዜ ኤፌሶን ላይ እና 6 ላይ የምናውቀው ነው። ልብስ አለን የምንለብሰው ከራስ ቁር ጀምሮ አይደል? የራስ ቁር ይደፋልናል፣ ደህንነት ነው ይላል። የምንለብሰው አለ፣ የጽድቅ ጥሩር እንለብሳለን። ወገባችንን በእውነት እንታጠቃለን አይደለም? መቀነት አለ። እንደገና እግራችን ጸንቶ ይቁሙ የሚለው ፓርቲ ወታደር ይቆማል። ዘብም ሲቆም ይቆማል። እዛው ቆሞ ነው የሚውለው። 8 ሰዓት መቆም ካለበት ቀጥ ብሎ ተሰልፎ ይቆማል። ድሮ በሀገራችን ትዝ ይለኛል እንደዛ ዘበኞች፣ አሁን ሳስበው ነው፣ ቆመው የሚውሉ አሉ እንደዛ ገትረው አይደል? ያ ስራ ነው፣ አይንቀሳቀሱም። በቃ ክብር ነው፣ ስራው ነው። እንደዛ ብሎ ይቆማል ሌላ እስከሚቀይረው ድረስ። እና እኛንም የሚለን ምንድነው? ወንጌሉ ላይ ቁሙ ነው። ወንጌሉ ላይ መቆም አለብን። ከወንጌሉ መንሸራተት የለብንም። ለኢያሱ የተባለው ይሄ ቃል ወደፊትም አትሂድ ወደ ኋላም አትሂድ ነው የሚለው አይደል? ግን ይጠብቅህ ዘንድ ይከናወንልህ ዘንድ በዛ ሕግ ኑር ይላል። አሁን አንዳንዴ እንቀድማለን፣ አንዳንዴ ወደ ኋላ እንሄዳለን። ግን እንደዛም እንዳንሆን አብረን መሄድ ይኖርብናል አይደል? ከወንጌል ጋር አብረን ነው መሄድ ያለብን እንጂ እንቀድማለን አንዳንዴ በቀን በቃ አሁን ጊዜ የመጣው ነው ተብሎ ነው መሰለኝ አላውቅም። ሮጠን ከኢየሱስ እንደ ኢየሱስ ብንሆን እኮ ይበቃል። እዛም አልደረስንም አይደል? እንደዛ ይላል፣ ከኔ የበለጠ ትበልጣላችሁ ተብሏል ተብሎ ከኢየሱስ ለመብለጥ ነው ብዙ ጊዜ የሚሽቀዳደሙት። እንዴ ኢየሱስ የመጨረሻው እኮ ነው። በሱ ደስ የሚለኝ ልጄ ይሄ ነው የተባለ ስለሆነ እሱን ድረስ ከደረስን በቂ አይመስላችሁም? በቂ ይመስለኛል። ከዛ ባናልፍ እሱ ጋር ከደረስን በቂ ነው ብዬ አስባለሁኝ። እኔ እንግዲህ እንደ ከበለጣችሁ እሰየው ነው። ወታደሩ ጋር ቀረው ሌላ ሀሳብ አለኝ እና አንደኛ መቆም አይደል? በዚህ ዓመት ባወቅነው ነገር በወንጌል ላይ ለመቆም እንቁረጥ። ምክንያቱም እግዚአብሔር ወታደሮች ልጆች ያስፈልጉታል። ሁለተኛ የሚያሻግሩ አለ አይደለም፣ ለሌሎች መሻገር አለበት ወንጌል በእኛ ጋር ብቻ አሁን ብዙ ወደኋላ ዞር ብለን ስናየው እና ወታደር ደግሞ ዓላማው ሌላውን ማውረስ ነው፣ የራሱን ሕይወት አጥቶ እና ያንን ነገር ለማውረስ ለሌሎች ለማውረስ የምንሮጥበት ዓመት ይሁንልን። በቃ ሁለተኛ ዲሲፕሊን አለው። ዲሲፕሊናችን ደግሞ ልክ እንደ ወታደሮች መሆን አለበት አይደለም። ክርስቲያን ጨዋ ነው በብዛት እኔ የማውቀው በጣም ብዙ የማውቃቸው ጨዋዎች አሉ። በእርግጥ አንዳንድ ሰዎች ጨዋነትም ሳይሆን I don't know እንተው እና እንደዛ ነው። ምክንያቱም ሁለተኛ ደግሞ ሌላ ምሰሉ ምሰሉ የሚለን አለ በዚህ ውስጥ እኮ አሁን ሶስት ሀሳብ አለው። ቶሎ ቶሎ ብዬ ልጠቅልለው ጊዜ እንዳልፈጅ። ዛሬ ገናችን ነው። እሺ ወደ ሁለተኛው ልሂድ። ሀሳቤ ገብቷቸዋልና አሸናፊዎች ነን ግን በዛ ላይ ሆነው የክርስቶስ ኢየሱስ ወታደሮች አሸናፊዎች ናቸው። ምክንያቱም እሱ አሸንፏል። እኔ ዓለምን አሸንፊያለሁ አይዟችሁ ብሎናል። ስለዚህ እናሸንፋለን። መጨረሻ ላይም ድል ለሚነሳ ብሎ ራእይ ላይ ይደረድረዋል አይደለም? ይህንን እሰጠዋለሁ። ቤተክርስቲያን ጆሮ ያለው ይስማ። ድል የሚነሳው ይህንን እሰጠዋለሁ፣ ወደ ገነት አበላዋለሁ፣ ያ ሁሉ ይለናል እና የሚያሸንፈው ደግሞ እምነታችን ነው። ስለዚህ ከአሸናፊዎች እንበልጣለን። በዓለም ብዙ አሸናፊዎች አሉ አይደል? ያሸነፉ ዓለምን ብዙ ናቸው። እኛ ግን ከነሱ ትበልጣላችሁ ነው የሚለው። ከአሸናፊዎች ትበልጣላችሁ ይላል ሮሜ ውስጥ። እና እንደምናሸንፍ ግን ምንም ጥርጥር የለውም፣ እናሸንፋለን። ጌታ ይባርካችሁ። ሁለተኛው በጨዋታ የሚታገል የሚል አለ። ቶሎ ቶሎ ብዬ ጨርሰዋለሁ፣ አላቆያችሁም። እዚሁ ክፍል ላይ ይቅርታ፣ ጢሞቴዎስ ላይ ሶስት ነገር ነው የሚሰጠው። ማንም በጨዋታ የሚታገል ማንም ቢሆን እንደሚገባ አድርጎ ባይታገል የድል አክሊሉ ሊሆን አይችልም ይላል አይደል? የጨዋታ ትግል ለምሳሌ USFA እዚያ ሀገር የሚታገሉት ትግል አለ። ታግለው ታግለው የሚያሸንፈው ነው ዋጋ የሚያገኘው አይደል?
ሌላው አያሸንፍም። በሩጫም ደግሞ ሮጦ ያመለጠው ነው እንጂ ሁሉ የሮጠው ሰው አይገኝም። አንደኛ ቆሮንቶስ 9 ላይ ልውሰዳችሁ፣ እሱ ሀሳቤን ያሳካልኛል። አንደኛ ቆሮንቶስ ምዕራፍ 9። ቁጥር 24 ላይ በሽቅድምድም ስፍራ የሚሮጡ ሁሉ እንዲሮጡ፣ ነገር ግን አንዱ ብቻ ዋጋውን እንዲቀበል አታውቁምን? እንዲሁም ታገኙ ዘንድ ሩጡ። የሚታገል ሁሉ በነገር ሁሉ ሰውነቱን ይገዛል። እነዚያም የሚጠፋውን አክሊል ሊያገኙ ነው፣ እኛ ግን የማይጠፋውን። ስለዚህ እኔ ያለ ሐሳብ እንደሚሮጥ ሁሉ እንዲሁ አልሮጥም፣ ነፋስንም እንደሚጎስም ሁሉ እንዲሁ አልጋደልም። ነገር ግን ለሌሎች ከሰበክኩ በኋላ ራሴ የተጣልኩ እንዳልሆን ስጋዬን እየጎሸምኩ አስገዛዋለሁኝ ይላል። እና እነዚህ ታጋዮች ራሳቸውን ይጠብቃሉ። አይታችሁ እንደሆነ እዚህ ስፖርተኛ ነን ማለት ነው። በሌላው አንጻር ምንሮጥ ከሆነ ስፖርተኞች ነን አይደል? ሩጫ እናያለን እዚህ ላይ በሩጫ የሚሽቀዳደም ይላል። እንደገናም ደግሞ ወንጌል የዱላ ቅብብል ነው። እየሮጡ ለአንዱ ያቀብላል፣ እየሮጡ ለአንዱ ያቀብላል። እንደዛ ነው እና የምንሮጥ ነን። ያንን ለማድረግ ምን ያደርጋሉ? አይጠጡም፣ አያጨሱም፣ ሰውነትን የሚያደክም ነገር አያረጉም። Exercise ያደርጋሉ፣ ብዙ ይታገላሉ፣ ብዙ ያደርጋሉ። እነዚህ ሁሉ ምን ለማድረግ ነው ነው የሚለው? የሚጠፋውን አክሊል ለመውረስ፣ እኛ ግን የማይጠፋው። ስለዚህ እንደዛ እንደዛ ራሳችንን ካልጠበቅን የእግዚአብሔር ቤተ መቅደስ ነን እኛ አይደለም። እግዚአብሔር ቤተ መንግስት ንጹህ እንዲሆን ይጠበቅበታል። አይደለም? እየመጣ ሰው እየተከታተለ ይሄንን አውጣ ያንን አውጣ ሊለን አይገባም። የሚያቆሽሸንን ነገር ራሳችን፣ ምክንያቱም ንጹህ ልብስ ለብሰናል። የጽድቅ ጥሩ ልብስ ነው። ልብሳችሁ ላይ ነጭ ልብስ ለብሳችሁ አንድ ነገር ብትሆን ትታያለች። የተዥጎረጎረ ልብስ ከሆነ የለበስነው መጀመሪያውንም ልዩነቱ አይታወቅም። ግን ነጭ ልብስ ከለበስን ኢየሱስ ክርስቶስ ደም ያነጻን ሕይወት ውስጥ አንድ ነገር ካለ ይታያል። ስለዚህ ራሳችንን በንጽህና መጠበቅ አለብን ማለት ነው። ለዛ እንታገላለን። ለምን ቢባል ትግል ስላለ። ከማን ጋር ነው የምንታገለው? ከዓለም ጋር እንታገላለን። በዓለም ውስጥ ስንኖር ትግል ነው። በተለይ አሁን በአሁኑ ዘመን፣ አሁን ዘመን ደግሞ በጣም ብዙ ትግል፣ ምክንያቱም ሰው ወንድ በመሆን ነው መርጦ ወንድ ነው የሚሆነው። በዚህ ዘመን መርጦ ሴት ይሆናል። እንደዚህ ገጥሟችኋል? እንዲህ አይነት ነገር በዛ ውስጥ ደግሞ ድሮ ተፈጥሮ ነው፣ ወንድ ተወለደ ይባላል፣ ሴት ተወለደ። አሁን ግን መርጦ ነው ይባላል። እና እንደዚህ አይነት generation ስንኖር ትግል ነው፣ ትግል ነው። ስለዚህ ያንን ለመታገል እኛ ደግሞ ራሳችንን አብዝተን exercise ማድረግ አለብን ማለት ነው። ድሮ ጌታ ራሱ በእንትን ውስጥ ሲገባ በጅራፍ፣ እግዚአብሔርም ራሱ እንኳን ጌታ የሚወድ አይደለም። በጅራፍ ጠርጎ ያስወጣቸው እነዛ የሚለዋወጡትን አይደል? ገበታቸውን እየገለበጠ በጅራፍ ጠርጎ ከቤተ መቅደስ አስወጣቸው። እኛ የእኛ ቤተ መቅደስ እኛው ራሳችን ጌታ በጅራፍ ሳያስወጣ ራሳችን እያየ ነው የምናውቀው። Exercise ካላረግነው አናውቀውም አይደል? ስናውቀው ነው። እና እንደዚህ አይነት ውስጥ ካለን እኛ ትግሉ ይሄ ነው እኮ፣ ሌላ አይደለም። እርስ በርስ ሳይሆን እንታገለው ከዚህ ጋር እንታገላለን። ይሄ ልክ አይደለም ስንል ትግል ነው። No ሴት ነኝ፣ no በምርጫ ነው። ደግሞ እያደረጉት ነው። ታዩ ከሆነ መርጠው ሴት ይሆናሉ። ልጅ የወለደ ሰው፣ ባለትዳር የሆነ ሰው ቆይቶ እንደገና ደግሞ ሴት ሆኖ እናት ይሆናል። እንደዚህ አይነት ውስጥ ነው የምንኖረው። እና ስለዚህ ለመታገል ራሳችንን ግን በንጽህና መጠበቅ፣ ምክንያቱም የእግዚአብሔር መንፈስ በረከሰ ነገር ውስጥ አይኖርም። እሱ ከሆነ የሚረዳን፣ የእሱ ከሆነ ጸጋ ከሆነ የሚሆነው ራሳችንን ብቁ አድርገን ሁሉ ጊዜ መዘጋጀት አስፈላጊ ነገር ነው። እና በዚህ ዓመት እግዚአብሔር ይህንን ያርግልን። እንለያለን፣ አጥብቀን እንለያለን አይደል? እነሱ በረከሱ ቁጥር እኛ ደግሞ አብዝተን ጽድቅን እናደርጋለን። የምናሸንፈው ይሄ ነው አይደል? እንደዛ ነው፣ ተቃራኒው ነው ማለት ነው። ሶስተኛው ሀሳብ ረዘም ያለ ነው። ይሄንን ትቼዋለሁኝ፣ ይበቃናል። ሀሳቡን ካገኛችሁት ለእግዚአብሔር መንግስት የምንሮጥ ነን አይደል? ስለምንሮጥ እንደዛ እናደርጋለን። ሶስተኛው ገበሬ ነው እዚህ ላይ ያለው አይደል? ጥቂት ክፍል ሆና ግን በጣም የታጨቀ ሀሳብ ያለበት ክፍል ነው ይሄ ሁለተኛ ጢሞቴዎስ እስከ 7 ያለውን ያነበብኩት። እዛው ላይ ምን የሚል እናገኛለን?
ቁጥር 6 ላይ ነኝ። የሚደክመው ገበሬ ፍሬውን ከሚበሉት መጀመሪያ እንዲሆን ይገባዋል የሚለውን ተመልከት። ጌታን በነገር ሁሉ ማስተዋል ስጥህ ይላል። ገበሬን እናያለን እና ገበሬ የሚደክመው ይላል እና የግብርና ስራ ይደክማል ማለት ነው። ማረስ፣ መኮትኮት፣ መዝራት እሱን በደንብ የሚያስረግጥልን ኢሳይያስ 28 ላይ አለ። ገበሬ በውኑ ገበሬ ሁልጊዜ ይጎለጉላልን? ሁልጊዜ ይከሰክሳልን? ሁልጊዜ ሜዳውን ያዘጋጃልን? ይላል። ሁልጊዜ ይዘራልን ብሎ ይናገራል። እና እዛ ላይ ቆንጆ ያንን ደግሞ ሀሳብ የሰጠው እግዚአብሔር እንደሆነ ይህንን እግዚአብሔር አምላኩ መከረው ይላልና ከእግዚአብሔር የተመከረ ገበሬን ታያላችሁ። የሚያደክም ስራ ነው የግብርና ስራ። ወንጌልም እንደዚሁ ይደክማል ነው የሚለው። በቀላል የሚሰራ አይደለም። ህይወት የሚከፈልበት የሚደከምበት ነው። ያደክማል። ግን መጀመሪያ ፍሬውን እንደሚፈራ መጀመሪያ ፍሬውን ደግሞ እሱ ያገኛል። ምክንያቱም እግዚአብሔር ዋጋዬ ከኔ ጋራ ነው ይላል። ከሰው አንጠብቅም። እግዚአብሔር እንደሱ ብሏል አይደል? ብዙ በወንጌሎችም ላይ ምሳሌ ሲሰጥ በሳምራውያን ውስጥ በሳምራዊው የደበደቡት ሰው ሲናገር ጌታ አይደል ወስዶ ሰጠው፣ ያንን ሰውዬ ለአደራ ሰጠውና ይሄንን አድርግ ይሄንን ካለ በኋላ ከዚህም በላይ ዋጋ ካወጣ እኔ ስመለስ እከፍልሃለሁ የሚል እዛ ላይ ተጽፎ እናያለንና ራእይ ላይ ራእይ 22 መጨረሻው ላይ ዋጋዬ ከኔ ጋራ ነው ይላል። በኋላ ወይም አሁኑኑ ላንብበው። ስለዚህ የግብርና ስራ አንዱ ምንድነው? አድካሚ ነው። ወንጌልም አድካሚ ነው ማለት ነው። እና የሚዘራ ሁሉ በጊዜውና በሰዓቱ ነው። ሁል ጊዜ አይዘራም አይደለም? ሁል ጊዜ አይጎለጎልም። ሁል ጊዜ ደግሞ እንደውም ጥበብ ሰጥቶት እዛ ላይ ከሙኑን በተርታ ይደረድራል ይላል። ስንዴውን አጃውን በተርታ ይደረድራል። ስለዚህ ከሙን በመታበት ሲወቃ የሚወቃበትም ዘዴ ዘዴ አለው። ኢሳይያስ 28 ከመጨረሻው ጋር አንብቡት፣ ወደዛ እንዳላነብ ብዬ ነው ሀሳቡን ካገኛችሁት። ስለዚህ ስንዘራም በጥበብ ነው የምንዘራው፣ በአግባቡ ነው አይደል? አንዳንድ ቦታ እራዮቻችሁን ምንድነው እንቆቻችሁን በእሪያ ፊት አትጣሉ ይላል። የማያስፈልግ መስሎ ከታየን ወንጌላችንን ለስድብ አንሟገትበትም፣ ለክርክርም አይደለም። ያለፈ ነው፣ ሰባት ጊዜ የነጠረ ነው፣ ምንም አያሸንፈውም። ካልተቀበሉ ለራሳቸው በቃ ጌታ ያልተቀበሏችሁ ግራ ጫማችሁን አራግፋችሁ ሂዱ ነው የሚለው አይደል? እንጂ ተከራከሩ፣ እንደው ልባችሁን ዝቅ አድርጉ አይልም። በግድ ሰውን ማስቀበል በዚህ ዘመን አይቻልም። መንገር ከወደደ እሰየው፣ ሰላሜን የተቀበለ ሰላም ይግባለት አይደል? ሰላም ብላችሁ ግቡ አይደል? ሰላም ለዚህ ቤት፣ ሰላሜን የተቀበለ ሰላም ይገባለታል ይላል። ሰላሙን ካልተቀበለ እግዚአብሔር ይስጥ ብሎ መሄድ፣ ሌላዎች ጋር መሄድ። እና ሌላ ከግብርና የምንማረው ደግሞ ያዕቆብ 5 ላይ እንደሚናገረው በእምነት ነው የሚዘራው አይደል? ሲዘራ ገና ፀሐዩ ዝናቡ መጥቶ መሬቱን አረስርሶ እህሉ በቅሎ ያንን ፍሬውን ብሎ በእምነት ነው የሚዘራው። ወዲያው የተጨበጠ instant የሆነ ነገር የለም። ማይክሮዌቭ አይሰራም እዛ ውስጥ። ስለዚህ የግድ ነው እና እንደዛ ማመን አለብን። የምናዘራው ነገር አሁን የምናደርገው ነገር ወዲያው በቅሎ እናየዋለን የሚል አስተሳሰብ አይኑረን። ብዙዎቻችን እንደሱ ሆነናል። ቶሎ ቶሎ ሁሉም ነገር ስለለመድን ሁሉም ቶሎ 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 ቶሎ፣ እንደዛ አይሆንም አይደል? ግን ከገበሬው የምንማረው ማለት ነው። ፍሬውን ገና ለሩቅ እበላለሁ ብሎ ይዘራል እና ይሆንለታል ደግሞ ጠብቆ ይበላል እና የግብርና ስራ። ስለዚህ ምንድነው አሁን በሶስት ነገር ነው ሀሳብ ከዚህ ውስጥ የምንወስደው አይደል? በርቱ የሚለው በጸጋው በርቱ። ለምን እንበርታ? ወንጌልን ለሌሎች ለማዳረስ እንበርታ፣ ለራሳችን ይዘን ለመቆም እንበርታ፣ እንደ ወታደሮች ታማኞች ሆነን ለማውረስ እንበርታ። በምን በምን መልኩ? ወታደር በመሆን፣ ገበሬ መሆን፣ ታጋይ በመሆን አይደል? ለብቻችን ደግሞ እናጽናው። እነዚህን ሶስቱን ይዘን እንሻገራለን ለአመቱ እና እንወርሳለን፣ ሌሎችንም እናወርሳለን። አለ አይደለም? እንዋጋለን ደግሞ ወታደር ተዋጊም ነው፣ እንዋጋለን። ጌታም ደግሞ ይረዳናል፣ ይረዳናል እና የተባልነውም እንደዛ ነው። ስለዚህ ዋጋውን ደግሞ ከማን ነው የምንጠብቀው? ከጌታ እንጠብቃለን። ምክንያቱም እንደሱ ይላል በራእይ 22:16 ላንብበው። እና ዋጋ ቢሶችም አይደለንም፣ ዋጋ የሌለንም አይደለንም። እና እነ ሐዋርያው ጳውሎስ ሩጫዬን ሮጫለሁ ጨርሻለሁ ይላል አይደል? ሃይማኖቴን ጠብቄያለሁ፣ የጽድቅ አክሊል ተዘጋጅቶልኛል። እና ስንመለከተው ጌታ ኢየሱስ ለሐዋርያቶች አስተላለፈ።
አይደለም? ጳውሎስንም ስታዩ ለጢሞቴዎስ ለሌሎቹ አስተላለፈ እና እኛም ደግሞ ልናስተላልፈው ለሚገባን ለትናንሾችም፣ አሁን ልጆች ጋር እንኳን የምንዘራው ወዲያው አናየውም፣ ግን አንድ ቀን ይዘራል ብለን ተስፋ አድርገን እነግራቸዋለን። አሁን ይሆናል ብለን አይደለም እና ለሌሎችም የምንዘራው ያንን እናስተላልፋለን። ይህችን ተናግሬ ጨርሳለሁ። ራእይ 22:16 ላይ 12፣ እነሆ በቶሎ እመጣለሁ፣ ለእያንዳንዱም እንደ ስራው መጠን እከፍል ዘንድ ዋጋዬ ከእኔ ጋር ነው ይላል አይደል? ስለዚህ ዋጋዬ ከእኔ ጋራ ነው እና እሱ እንደሚከፍለን ተምነን ነው። ለአብርሃም እንደሱ ይለዋል። እኛ የአብርሃም ልጆች ነን አይደል? እግዚአብሔር ይመስገን። እና አብርሃም በእምነት ነው ጋሻውን ያነሳው። ብዙ ሲነጫነጭ ጌታ ምን አለው? እኔ ለአንተ ጋሻህ ነኝ ያለው እና እውነትም ጋሻ ሆኖት ነበር። እና የእምነት ጋሻችሁን አንሱ ነው። ጋሻ እምነት ነው። የእምነት ጋሻችሁን አንሱ ይላልና የምናነሳው ጋሻችንን እምነታችንን ነው የምናነሳው የአብርሃም ልጆች ስለሆን። እና ዋጋዬ ደግሞ ከኔ ጋራ ነው አለ። ዋጋውን በእርግጥ አብርሃም ከጌታ ተቀበለ፣ ከእግዚአብሔር ተቀበለ። የመጀመሪያው ወንጌል አማኝ ነበር እሱ የተሰበከለት ማለት ነው። እና የተሰበከለትን አምኖ ወጣ። ዋጋውን ደግሞ ከእግዚአብሔር ዘንድ ተቀበለ። የኛ ሁሉ አባት ሆነ። ስለዚህ አሁን ዋጋችን በአምላካችን ዘንድ ነው። እኛ የእምነት ጋሻን ግን ማንሳት አለብን። አማኞች ነው ስማችን፣ እንደ አማኞች እንኖራለን እና እናምናለን። እግዚአብሔር ያለው ቃል በሙሉ ትክክል ነው። ምንም አይጨመርበትም፣ ምንም አይቀነስበትም። እንዳለ ወንጌሉን እናምናለን። ስለዚህ ለታመኑ ስጥ ነው የሚባለውና በታማኝነት ነገራችንን ማድረግ አይደል? እንጀምራለን። አንዳንዴ ነገሮችን አንጨርስም። ጌታ ጀምሮ ጨረሰ። ሐዋርያው ጳውሎስም ጀምሮ ጨረሰ። እኛ ምንጀምርና መሀል ላይ ስንደርስ በቃ እነዚህ የሚታገሉ ነገሮች ሁሉ ሲበዙ እናቋርጣለን አይደል? ብዙ ነገሮች እኔ ባለፈው የጀመርኳቸውን ነገር ያልጨረስኩትን ነገር በዚህ ዓመት ጌታ ይረዳኛል ጨርሳለሁ። እናንተም እንደዚሁ አስቧቸው የጀመርናቸውን ነገሮች በመልካም። ስለዚህ እንደ በጎ ወታደር፣ እንደ በጎ ታጋይ፣ እንደ በጎ ገበሬ ተስፋ አድርጎ እንደሚጠብቅ እየጠበቅን እናረጋለን። አምልጠን እንደ ጋድ ልጆች ደግሞ ፊታችን አንበሳ ይሆናል በጠላት ፊት አይደል? በጣም ደስ ይሉኛል እነሱ። አሯሯጣቸው እንደ ሚዳቋ ነበሩ፣ በሩጫ የሚደርስባቸው የለም እና በደንብ ሰልጥነው ነበር፣ በመከራ ሰልጥነው ነበርና እግዚአብሔር ይመስገን በዛ ውስጥ የምናልፍ ካለን እቺ ቤተክርስቲያን እንደውም እንደዛ የምትታገል ይመስለኛል። ታግላ የምትወጣ ናት እና ትወጣለች ታግላ። እግዚአብሔር የተመሰገነ ይሁን። እንደ ጋድ ልጆች ነች ብዬ አስባለሁ አቤኔዘር አይደል? ስለዚህ ታወርሳለች የተባለውን ነገር። ወደዚህ ወደዚህ ጭቅጭቅ አልፈልግም። እግዚአብሔር ይመስገን። እግራችንን አቁመን ወንጌሉ ላይ ወደፊት። ጌታ እንደስ አለ፣ እልፍ ይዞ ወደኋላ የሚያይ የለም አለ። ምን ወደፊት። ድሮ ይህንን ቃል ደርጉ ከመጽሐፍ ቅዱሳችን ወስዶት ነበር ይመስለኛል አይደል? እንደሱ ይላሉ፣ ግን የኛ ነው ቃሉ። እልፍ ይዞ ወደኋላ የሚያይ የለም ወደፊት ይላል። እግዚአብሔር ይመስገን። ወደፊት እንሄዳለን። አመቱን በሙሉ እናሸንፋለን። እግዚአብሔር ይባርካችሁ።